Hey guys, እንደምናላችሁ። ይሄ አራተኛው module ነው። እስካሁን ድረስ በመጣንበት journey basic የሆነ የ video editing knowledge እንዳገኛችሁ ተስፋ አደርጋለሁ። በዚህኛው part እና ከዚህ በኋላ ባሉ ተከታታይ ሶስት part ኦች ስለ fundamentals of editing በደንብ የምትማሩበት time ነው የሚሆነው። እስካሁን ድረስ በመጣችሁበት ቪዲዮ ስለ sequence ተምራችኋል፣ ስለ effect control ተምራችኋል። Completely beginner ኦች ከሆናችሁ ደግሞ software ኡን launch አድርጋችሁ እንዴት edit ማድረግ እንደምትችሉ ስለ tool ኦች ተምራችኋል፣ ስለ editing space ኦች ተምራችኋል። እንደነዚህን part ኦችን ከዚህ በፊት በነበሩን part ኦች ተምረናል። Complete beginner ኦች ሆናችሁ እነዛን part ኦች ካላያችሁ እዚህ ጋር በማስቀምጠው link ገብታችሁ እንድታዩ፣ just playlist ኡ ነው። እዛ ጋር ከ part one ጀምሮ ያለው እናያለን። ብዙ part አይደለም፣ just basics የሆነውን ያሳየውበት ነው። ያንን ሳታዩ ወደ እነዚህ move ካደረጋችሁ ምናልባት አሁን ማወራችሁ ነገር ግልጽ ላይሆን ይችላል። እናም ያንን ቪዲዮ አይታችሁ እነዚህን ቪዲዮዎች፣ ከዚህ በኋላ ያሉትን ቪዲዮዎች በየ part ኡ ገብታችሁ ብታዩት በጣም ይመከራል ማለት ነው። እና ምናልባት fundamentals of editing የሚቀራችሁ ከሆነ አሁንም ከዚህ በኋላ ያሉ part ኦች እናንተን ያተኮሩ ስለሆነ ይህንንና ከዚህ በኋላ ያሉትን ቪዲዮዎች miss እንዳታደርጉ። Just subscribe ካላደረጋችሁ ይህን channel subscribe ማድረጋችሁን አትርሱ። Like ም አድርጉት። ወደ ዛሬው part እናልፋለን። So በዚህኛው part ደግሞ የምናየው ስለ text ኦች እና ስለ ግራፊክሶች ነው። Premiere Pro ላይ የ text setting ኦችን እናም የራሳችን የሆነን text create እናደርጋለን። ያንን ለራሳችን እንዲሆን አድርገን create ካደረግን በኋላ እንደ preset save እናደርጋለን። So next time መተን ወዲያውኑ መጠቀም እንድንችለው ማለት ነው። ከዛም ለራሳችን የሚመቹትን font ኦችንም select እናደርጋለን በዛው መንገድ። እና በዚህ ቪዲዮ መጨረሻ እነዚህን አሁን ያልኳችሁን ነገሮች በጣም understand ታደርጋላችሁ ብዬ ተስፋ አደርጋለሁ። እናም ይህን ቪዲዮ እስከ መጨረሻው ማየታችሁን አትርሱ። እሺ፣ ስለዚህ እዚህ ጋር የምናየው completely ባዶ የሆነ ነው። ባለፈው የሰራናቸውንም part ኦች እያየን አይደለም። Completely አዲስ ነው። ይሄኛውን እንዴት ነው የምናደርገው? እዚህ ጋር እንደምታዩ ስለ sequence አውርተን ነበር። Sequence የለም፣ እዚህ ጋር ምንም file import አድርገን አላየንም። ከዚህ በፊት በነበሩ part ኦች ግን file import አድርገን cut አድርገን ምናምን አውቀናል። So መለማመጃ ቪዲዮም ብዬ ባስቀመጥኩት ምናልባት ሰርታችሁ ከሆነ፣ በጣም practice አድርጋችሁ ከሆነ ትረዱታላችሁ። አሁን fundamentals ላይ ደርሰናል። Fundamental ኡን understand ስታደርጉ እንደገና practice ለማድረግ completely zero ከሆነው ከ new project ነው መጀመሪያ ያለባችሁ። New project እንዴት create እንደሚደረግ እኔ ያላሳያችሁም፣ already ታውቁታላችሁ። እንደምታዩት እዚህ ጋር sequence ስለሌለ sequence ን new እዚች ጋር መጥቼ project file ላይ new item ብዬ sequence እለዋለሁ። እናም ባለፈው የሰራናቸው sequence ኦች ይኖራሉ። እሱን select አድርጎ ማስገባት ነው። እንደምታዩት sequence ኡ መጥቷል። በ timeline ኣችን ላይ እናገኛለን። ይሄኛውን format እኔ በጣም ስለሚመቸኝ እና ስለምወደው ነው እንደዚህ የምጠቀመው። ምናልባት እናንተ ጋር ያለ format በ normal ሊሆን ይችላል፣ like እንደዚህ ማለት ነው። ይሄኛው አይመቸኝም ለምን እንደሆነ። Yeah፣ እናንተ ጋር ያለው format or user interface ኡ እንደዚህ ሊሆን ይችላል የ Premiere የ software ኣችሁ። ግን ያው እንደሚመቻችሁ አድርጋችሁ customize እንደምታደርጉ አሳይቼ ነበር ከዚህ በፊት ባለው ቪዲዮ። ካላወቃችሁ ገብታችሁ እዩት። እኔ የሚመቸኝ እንደዚህ ነው። ከዚህ መሀል sequence ኡን create ካደረግን next step የሚሆነው text create ማድረግ ነው። Text የምንለው text tool ኣችን እቺ ናት አይደል? ባለፈው አይተናል ስለ text ብለን። እዚች ጋር ቀስት የምትታይ ከሆነ ሌላ ሁለት አይነት option ወይ ከሁለት በላይ ከአንድ በላይ የሆኑ ኦፕሽኖች አሉ ማለት ነው። እዚች ጋር የምትታየው ቀስት እሷን አንዴ ጫን ሳደርግ ሁለት አይነት tool ኦች ይመጣሉ፣ vertically እና horizontally። Horizontally የምንለው ወደ ጎን የሚጽፍልን ነው። የታችኛዋን ከነካን ግን ወደ ታች ወይም ወደ ላይ የሚጽፍልን ማለት ነው። Most of the time ወደ ታች ነው የሚጽፈው፣ vertically ነው የሚጽፈው። የላይኛውን ከመረጥን ግን horizontally ነው የሚጽፈው ማለት ነው። Select እናደርጋለን፣ እኛ የምንፈልገው horizontally ስለሆነ። እናም select ካደረግን በኋላ ቀጥታ እንሄድና program monitor ኣችን ላይ አንድ click እናደርጋለን። Text bar ዋ ትመጣለች። ያኔ ሲመጣ የፈለጋችሁትን ነገር መጻፍ ትችላላችሁ ማለት ነው። ለምሳሌ እኔ capital text ልበልና so እዚህ ጋር text ኡን ስንጽፍ እዚህ ጋር timeline ኣችን ላይ graphics layer ይመጣልናል ማለት ነው። ይሄኛው layer የ text layer ወይም የ graphics layer እንለዋለን። So we can move like ከላይ በኩል እናደርገዋለን። ምንም አይነት element ቪዲዮ ቢኖረን ከሱ ስር ነው የሚሆነው ማለት ነው። ያ ማለት ከላይ ያለው text ኡ በቪዲዮ ላይ ይታይልኝ እንደማለት ነው። ስለ layer ም ከዚህ በፊት በነበረው ቪዲዮ አስተምሬያችሁ ነበር። So ምናልባት ስለ layer ም more information ከሌላችሁ፣ እናንተ completely beginner ኦች ናችሁ፣ Complete beginners tutorial አለ ከታች በኩል description ላይ ገብታችሁ ማየት ትችላላችሁ። እና ወደ center align ካደረግን በኋላ ቀጥታ effect control ላይ እንመጣና effect control ላይ ስናይ የ text layer አለን or የ text effect አለን። ይሄንን የ text effect ን እዚህ ጋር እንደምታዩት ቀስት ምልክት አለ። አንዴ click ሳደርግ ወደ ታች ይዘረዝርልኛል ማለት ነው። Text በሚለው እቅፍ ውስጥ ያሉትን ሁሉንም effect control የምናደርጋቸውን control ኦችን ይዘረዝርልናል ማለት ነው። እዚህ ጋር ስንሄድ የራሳችን የሆነ font create ማድረግ አለብን፣ or የራሳችን የሆነ font መምረጥ አለብን ማለት ነው። ምናልባት font ካልመረጣችሁ እኔ most of the time የሚመቸኝ Montserrat አለ። Montserrat bold or extra bold ነው የሚመቸኝ። አንዴ font ኡን ወይም font name ኡን ካወቃችሁና search አድርጋችሁ ካገኛችሁ በኋላ እዚህ ጋር ከመረጣችሁ ስለ thickness ኡን ወይም boldness ኡን እዚህ ጋር ደግሞ መምረጥ እንችላለን ማለት ነው። እዚህ ጋር ደግሞ የምናየው scale እና scale down ነው። አሁን እንደምታዩት text ኡ ምንም control እየተደረገ አይደለም። ምንም እንኳን እዚህ ጋር ያለውን ነክተንም control ብናደርግ እዚህ ጋር display ኡ ጋር ምንም አይነት change እየታየን አይደለም። ያ የሆነው ለምንድነው? Select ስላልተደረገ ነው። Text ኡን ራሱ select ማድረግ ይኖርብናል። ይሄኛውንም ነክተን at same time text ኡንም select ማድረግ ይኖርብናል ማለት ነው። By default by the way ይሄኛውን ስትነኩት፣ ለምሳሌ ይሄኛው deselect ቢሆን እና ይሄኛው ስትነኩት by default የነካችሁት text select ይደረጋል timeline ኣችን ላይ። ከዛ በኋላ ግን ይሄኛው በደንብ ሁሉም highlight መደረግ መቻል አለበት። ሁሉንም text select ካደረጋችሁ በኋላ እዚህ ጋር የምትቀይሩት እያንዳንዱ change ቀጥታ directly እሱን ይቀይረዋል ማለት ነው። እንደምታዩት ነው extra bold ብለው ቅድም ስለው ግን አልተቀየረም፣ አሁን ተቀይሯል። እንደገና እንዳልኳችሁ ነው thickness ኡን እና boldness ኡን እዚህ ጋር control ማድረግ ትችላላችሁ። ይሄ የሚሆነው የቦልዱ አይ ሚን የፎንቱ የራሱ family ውስጥ ይሄ ካለ ነው። Boldness or thickness ካለው። ከሌለው ምናልባት bold ብቻ የሆነ font ከሆነ አታገኙትም ማለት ነው። ልክ እንደዛውም size ኡን መጨመርና መቀነስ ትችላላችሁ ማለት ነው እዚህኛው ላይ። በ Montserrat ከመረጥን በኋላ እዚህ ጋር ያሉትን ብናያቸው ይሄኛው alignment ነው። በዚህኛው ጥግ ብቻ ይሁንልኝ፣ በዚህኛው መሀል ላይ ይሁንልኝ፣ or ደግሞ በዚህኛው ይሁንልኝ ብላችሁ just ለ alignment የምትጠቀሙት method ነው ማለት ነው። ይሄኛው ደግሞ tool ምንድን ነው የሚያደርግልን? Horizontal ያለን ከአንዱ text ወደ አንዱ text ያለውን distance ማለት ነው ያሰፋልናል። ቁጥሩ በዛ ቁጥር distance ኡ ይሰፋል። ልክ እንደዛውም ቁጥሩ ባነሰ ቁጥር distance ኡ ይጠባል ማለት ነው። እንደዚህ overlap ያደርጋል። እንደዛ እንዳይሆን just normally normal text ነው የሚሆነው፣ like እንደዚህ ማለት ነው፣ ያልተጋነነ። We can do እንደው ዜሮ፣ ምክንያቱም ዜሮ ነበር። ምናልባት like vertically ጽፋችሁ ከሆነ or like በዚህኛው ማለት ነው፣ በዚች በሁለተኛው vertically ጽፋችሁ ከሆነ ይሄኛው tool ደግሞ የሚያደርግልን vertically ያለውን ከአንዱ letter እስከ አንዱ letter ያለው distance ኡን ያሰፋልናል። ቁጥሩ በበዛ ቁጥር ልክ እንደዛውም ቁጥሩ በጠበበ ቁጥር distance ኡን ያጠብልናል እንደማለት ነው። እነዚህ tool ኦች ለዛ ነው የሚጠቅሙት። So ይሄኛው ምንድነው? Just bold ለማድረግ ነው። Boldness ኡን control የምናደርግበት ነው። Even bold Montserrat ሆኖ bold ቢሆን ራሱ bold ደግሞ ያደርግልናል እንደምታዩት ማለት ነው። ይሄኛው ደግሞ italic ነው የሚያደርግልን። የትኛውንም አይነት ጽሁፍ ወደ italic ማለት ዘንበል ያለው ማለት ነው። ይሄኛው ደግሞ capital letter ያደርግልናል ሁሉንም letter ማለት ነው። ይሄኛው ከሱ ቀጥሎ ያለው የመጀመሪያዋን ካፒታል ያደርጋል፣ ከዛም ሌላውን small ያደርጋል ማለት ነው። Small cap ነው። ይሄኛው ደግሞ like ከላይ በኩል እንድትሆንልን ነው። ሌላ letter ኦችን አሁን ለምሳሌ ከ EXT ን ከላይ ይሁንልኝ ካልኩ ከላይ ያደርግልናል ማለት ነው። ልክ እንደዛው እችኛን ደግሞ ከታች በኩል ይሁንልኝ ካላችሁ just select በማድረግ highlight ያደረጋችሁትን ወይም select ያደረጋችሁትን text ኦችን ከታች በኩል ያደርግላችኋል ማለት ነው። ይሄኛው ደግሞ underline ነው። እንደዚህ blue ሲሆን active ነው ማለት ነው። ማለትም underline ሆኗል። Underline የሆነው blue ሆነ ማለት underline ሆኗል select ያደረግንበት part ማለት ነው። ያኛው እናጥፋ። ይሄኛውም ምናልባት Montserrat font ን ከየት ነው ማገኘው ብላችሁ ከሆነ ልጠቁማችሁና Montserrat ብላችሁ ጎገል ላይ Montserrat font፣ Montserrat font ብትሉ Google Font Library አለ። ከዛው ማውረድ ትችላላችሁ ማለት ነው። ብዙ ቦታ ነው ያለው ይሄኛው actually Montserrat። Just get font ካላችሁ download ማድረግ ትችላላችሁ። ይህንን font ራሱ download all። ከዛም download ካደረገ በኋላ extract ማድረግ ይኖርባችኋል font ኡን።
So እንደምታዩት ሞንሰራት ይላል። Extract አልኩት እና extract የሚለውን destination ኑን download ሞንሰራት ማለት ነው። እዛ ውስጥ extract እንዲያደርግልኝ ነው። Destination ኑን ከፈለጋችሁ browse ብላችሁ መምረጥ ትችላላችሁ። ከዛ ባለፈ font ኡን ስላወረዳችሁ ብቻ ወይም extract አውርዳችሁ extract ስላደረጋችሁ ብቻ ቀጥታ PC ያችሁ ላይ ታገኛላችሁ ማለት ሳይሆን font ኡን ወስዳችሁ፣ multiple font ኦች ሊሆኑ ይችላሉ። Just ወስዳችሁ right click ትነኩና እዚሁ ጋር install ይላችኋል። Install ማድረግ ይጀምራል automatically። Install ካደረገ በኋላ ፕሪሚየር ላይ ሄዳችሁ search አድርጉ፣ font ላይ ማለት ነው። Font ላይ ሞንሰራት ብላችሁ check አድርጉ። ካገኛችሁ install አድርጎ setup አድርጎላችኋል ማለት ነው። ካላገኛችሁ እንደገና ገብታችሁ በስርዓት install ማድረግ ይኖርባችኋል። ምናልባት ይህንን font ቀጥታ የምትፈልጉ ከሆነ ቴሌግራም group ላይ አስቀምጫዋለሁ። ይህን font ገብታችሁ ማግኘት ትችላላችሁ። አንዴ font ኡን ከመረጣችሁ በኋላ next step ኡ ምንድነው የሚሆነው? Appearance ኡን መቀየር ማለት ነው። እሺ፣ እነዚህን ካስተካከላችሁ በኋላ appearance ኡን ነጭ እንዲሆን ከፈለጋችሁ ነጭ፣ ቀይ እንዲሆን ከፈለጋችሁ ቀይ ማለት ነው። ይህንን ሙሉ በሙሉ select ካላደረጋችሁ ምንም እንኳን እዚህ ጋር color appearance ምናምን የሚለውን ነገር ብትቀያየሩት፣ ለምሳሌ ወደ ጥቁር ቀይሬዋለሁ፣ ነገር ግን እዚህ አይቀየርም። ምክንያቱም ምኑ እንደምትቀይሩ select ስላላደረጋችሁ። መቼም ቢሆን የ text layer ስትሰሩ እንደ normal layer አይደለም፣ graphics layer ነው። ስለዚህ የምትፈልጉትን specific የሆነውን part select በማድረግ just fill ማለት color ሙላልኝ ነው። Let's make something like blue or even like ከጥቁር ጋር የሚሄደው ነጭ ነው አይደል? ነጭ ይሁን። ምናልባት ስትሮክ የምትፈልጉ ከሆነ፣ ስትሮክ ማለት ዳርዳሩ ማለት ነው። ስትሮክ የምትፈልጉ ከሆነ እዚህ ጋር ሄዳችሁ select በማድረግ ስትሮኩን ማግኘት ትችላላችሁ ማለት ነው። ምናልባት ስትሮኩን ጥቁር ስላደረግኩት ነው። እስቲ ቀይ እናድርገው። Yeah፣ ይሄኛው select ማድረግ ይኖርብናል። ቀይ stroke፣ nice። እንደምታዩት ነው፣ text ኡ ላይ ቀያይ ስትሮኮች አሉ ማለት ነው። ቀያይ ስትሮኮች አሉ። ያን የምታሰፉት እዚህ ጋር መታችሁ ስትሮክ በሚልበት side ያ በጣም ቀጭን የሆነ ስትሮክ አለ። ያ ማለት almost 4 ነው፣ 4.0 ነው። አራት ስትሮክ ማለት ነው። ያንን ከፍ ካደረጋችሁ በጣም bold ይሆናል ማለት ነው። ስትሮኩ ራሱ ከ text ኡ ያልፋል። ያንን manage የማድረግ ችሎታ ያስፈልጋችኋል ማለት ነው። ከዛ በመቀጠል ይሄኛው normally በቀይ ከሆነ ስትሮክ እናንተ እንደሚመቻችሁ አድርጋችሁ ምረጡ። አሁንም ቢሆን እኔ just እንዴት እንደምትመርጡ እያሳየኋችሁ ነው። Creatively እናንተ የተመቻችሁ አይነት ካለ መምረጥ ነው። So technical የሆኑትንም እያሳየው principle ኡንም ልንገራችሁ። እንደዚህ አይነት bold የሆኑ font ኦችን የምወድበት ምክንያት አንዱ ለራሴም ለ client ም የምጠቀማቸው bold font ኦች ናቸው። በጣም attract ያደርጋሉ። አይን ላይ በጣም fully የሚታዩ font ኦች ናቸው። በጣም ጥሩ ነው። Recognize ይደረጋል። በቀላሉ ለማንበብ ይመቻል። ልክ እንደዛውም ለ social media በጣም አሪፍ የሆኑ font ኦች ናቸው፣ bold የሆኑ font ኦች። ስለዚህ እንደነዚህ አይነት bold የሆኑ font ኦችን እኔም ስለምጠቀም ነው recommend ማደርጋችሁ። ለራሳችሁ እንዲመቻችሁ አድርጋችሁ መስራት ትችላላችሁ አሁንም ቢሆን፣ ምክንያቱም ይህንን እንደ preset save ስለምናደርግ። Background ከፈለጋችሁ background የሚለው part አለ። So background ማለት ከኋላ በኩል ያለውን ነገር ማለት ነው። ምንም ጊዜ ቢሆን ይህንን activate ካደረጋችሁ በኋላ እዚህ ጋር ያለው select የምታደርጉት color ነው። በምን አይነት color ይሆንልኝ የሚለውን option ነው ያስቀምጠው ማለት ነው። በነጭ background ከሆነ just ነጭ background select ማድረግ ነው። እንደምታዩት background ኡ ነጭ አይደለም፣ ምክንያቱም opacity የምንለው፣ ድምቀት የምንለው part አለ። ያንን ድምቀት አጥቷል። ያንን ወደ 100% ከጨመራችሁ pure የሆነ background ይኖረናል ማለት ነው። እኔ background ባይኖር ባይ ነኝ። Background እንደዛ ነው የምታኖሩት። ቀጣዩ shadow ነው። Shadow ጥላ ማለት ነው። ይሄንን shadow ውን በደንብ ለማየት ለእናንተ እንዲመቻችሁ እዚህ ጋር አንድ layer create ላድርግ፣ which is like normal flat የሆነ solid layer ማለት ነው። Project monitor ኣችን ላይ right click ነክተን new item የሚል አለ። New item ላይ color matte የሚለውን select በማድረግ የራሳችንን resolution ከሰጠነው በኋላ okay እንለዋለን። ቀጥታ ይሄንን resolution የሚያገኘው ከ sequence ኡ ስለሆነ ችግር የለውም፣ አይሳሳትም። ግን እኛ check ማድረግ ይኖርብናል። So ምናልባት ይህንን ለማየት ደግሞ ነጭ background or ወደ gray አካባቢ background ላድርገው or solid የሆነ color። ይህንን color ሰጥቶኛል።
ይህንን ቀጥታ solid color ኡን ወስጄ ከኋላ ሳደርገው እንደ background ነገር ያመጣል ማለት ከጥቁሩ ይሻላል። ምክንያቱም more shadow add ብናደርግ identify ማድረግ እንችላለን ማለት ነው። So shadow ውን activate አድርገነዋል። Check mark ኳን ስንነካ ስናጠፋ shadow ይጠፋል። So check mark ኡን ስናመጣ shadow ይመጣል። ልክ እንደዛውም ለባክግራውንዶችም ለስትሮኩም ስትሮኩን ስናጠፋው ይጠፋል ማለት ነው። So እንደጠፋ ይቅር እሱ። እንደው shadow ላይ ስንመጣ የ shadow ውን color እንመርጣለን። እዚህ ጋር more darker ቢሆን shadow ጥሩ ነው። Most of the time shadow ዎችን ጥቁር አይደል? የምንም ነገር realistic ለማድረግ መሞከር ነው ያለብን። እዚህ ጋር ቀይ shadow የለም። ደመቅ ይሄኛውን ከፈለጋችሁ ፍዘቱና ድምቀቱን የምትቆጣጠሩበት ባር ነው። በደንብ ቢደምቅ በጣም ጥሩ ነው። ይሄኛው ደግሞ የ shadow ን angle ወዴት በኩል shadow ይሁን ነው። አሁን almost I guess ቀጥታ ነው። ትንሽ ወደ ታች በኩል shadow ነው እንደምታዩት angle ኡ ወደ ታች በኩል የሚያሳየው። ይሄኛውን ካዞራችሁ shadow ም ይዞራል ማለት ነው። ይሄኛውን በደንብ ለመረዳት እናንተ እንዲመቻችሁ የ shadow ውን ርዝመቱን እዚህ ጋር shadow ምን ያክል ወደ ታች ወጥቷል የሚለውን ነገር እዚህ ጋር manage ማድረግ እንችላለን ማለት ነው። ከዛ በኋላ የ shadow ን angle መቆጣጠር እንችላለን። So እዚህ ጋር ስታደርጉ ምን ማለት ነው? Light በዚህኛው በኩል ወደ ላይ እየበራ ነው እንደማለት ነው። Angle ኡን ወደዚህ በኩል ስታደርጉ shadow ነው። You see, shadow ማለት light ጋር ተከታትሎ የሚመጣ ነው። የዚህኛው light ደግሞ በዚህኛው በኩል እየበራ ነው። ስለዚህ shadow directly በ light ኡ side ነው የሚሆነው ማለት ነው። Light ኡን አልፎ ነው shadow የሚሆነው ማለት ነው። So በዚህ መልኩ ማወቅ እንችላለን። ይሄኛው ደግሞ የ shadow ን stroke ማለት ነው። Shadow ን ያሰፋልናል፣ ልክ እንደዛውም ያጠብልናል ማለት ነው። Negative የምንለው ቁጥር የለም እዚህ ጋር፣ just positive እና ዜሮ ነው። So ካልፈለግ ይጠፋል ነው፣ ከፈለግ ግን ትንሽ እያደመቀ ይመጣል እንደማለት ነው። ቀጣዩ ደግሞ የ shadow ኣችንን blurriness፣ በጣም blur ቢሆን ጥሩ ነው። Shadow በጣም focus ሆኖ አያውቅም በየትኛውም አይነት ካሜራ አይደል? ትንሽ blur ቢኖረው ጥሩ ነው። Focus ሆነ ማለት shadow ውም text ኡም እኩል ይታያሉ እንደማለት ነው። So ትንሽ blur ቢሆንና shadow ቢስተካከል ከዛ በኋላ ይሄኛውን የ shadow ን angle፣ የ shadow ን distance በጣም መቀነስ ይኖርብናል። So cool የሆነ text create አድርገናል ማለት ነው። እዚህ ጋር አንዴ የምንፈልገውን አይነት text ካወጣን በኋላ ምናልባት በ color ም ከፈለግን በቢጫ ልንፈልግ እንችላለን። So እዚህ ጋር ሄደን ቢጫውን select እናደርጋለን። እቺ color select የምናደርግባት way ናት። Just click አድርገን select። እነዚህ tool ኦች ደግሞ ምንድን ነው የሚያሳዩት? ምናልባት ከዚህ ውስጥ ቁጥሩ ማታውቁ ከሆነ ወይም directly የምትፈልጉት color ከሌለ የምትፈልጉትን ቦታ ሄዳችሁ click በማድረግ color ኡን ታገኛላችሁ። Detect ያደርጋል ማለት ነው የምትፈልጉበት ቦታ። ለምሳሌ እዚህ ጋር blue ዋን የምትፈልጉ ከሆነ ሄዳችሁ dark blue ን select አንዴ select በማድረግ color ያመጣላችኋል ማለት ነው፣ ይሰራል ማለት ነው። ከሱ ይልቅ ይሄኛውን ነው የምመርጠው። የምፈልገውን አይነት እዚህ ጋር መጥቼ just select በማድረግ ብቻ create ማድረግ። ይሄኛው በጣም አሪፍ የሆነ text ነው እኔ የምፈልገው አይነት። ምናልባት በጣም advance ላይ መማር ያለባችሁና advance ላይ የምትማሩት ሌላ አይነት concept አለ፣ like glow መስጠት አሁን ላይ በጣም trending የሆኑ type ኦች ናቸው። ለምሳሌ advance ላይ በደንብ እናያለን፣ ግን እዚሁ ላይ ለማየት ያክል ይሄንን select ማድረግ አይጠበቅባችሁም። Effect ላይ ትሄዱና VR glow ብላችሁ search ብታደርጉ VR glow የምንለው effect አለ። By default የሆነ effect ነው። ያንን ወስዳችሁ ግራፊክስ የሚለው layer ላይ ነው drop የምታደርጉት። ግራፊክስ ማለት አሁን እኛ የሰራነው layer ማለት ነው፣ ይሄኛው የ text ኡ layer። ከዛ በመቀጠል effect control ላይ ትሄዱና ስታዩት VR glow የሚል effect add ተደርጎበታል ማለት ነው። ያንን effect control ማድረግ እንጀምራለን። ምን ላይ? Effect control ላይ። እንዴት ነው control የምናደርገው? እዚህ ጋር ማስክ የምንለው concept አለ። ይህንንም more of advanced ላይ ነው የምናወራው። ነገር ግን ዝም ብዬ roughly እንድታውቁት just ይህንን ለዚህ text glow የሆነ effect ለመስጠት፣ አሁን flat ነው አይደል? Solid ነው። Glow የሆነ effect ወይም glow የሆነ color ለመስጠት እነዚህ setting ኦችን adjust ማድረግ ይኖርብናል ማለት ነው። Adjust ስናደርግ የመጀመሪያው ነገር የምንለው ምን አይነት glow ነው የምንሰጠው፣ glow ኣችን ራሱ color ኡ ምን አይነት ነው የሚለውን ነገር ለመረዳት color የሚልበት part አለች። እዚህ ጋር tint color ላይ ሄደን color ን select ማድረግ እንጀምራለን ማለት ነው። ምን አይነት color ቢሆን ነው glow ኣችን የሚያምረው? Most of the time የ text ኣችን darker የሆነ color ማለት ነው። አሁን ለምሳሌ text ኣችን light white አይደል? I guess light yellow ነገር ነው። በጣም dark የሆነ yellow ማለት ነው። Darkest part ኡን ብንመርጠው በጣም አሪፍ የሆነ combination ነው የሚኖረው ማለት ነው። ምናልባት በዚህ concept አዲስ ከሆናችሁ just አንዱም ወደ ላይ ስጨምር ምንድን የሚሆነው፣ ወደ ታች ስቀንስ ምንድን የሚሆነው፣ okay ይኸኛውን ጨምሬ ያንን ስቀንሰው ደግሞ ምንድን ነው የሚሆነውን ነገር የሚለውን ራሳችሁ በራሳችሁ ከሞከራችሁት በጣም ትልቅ የሆነ ለውጥ ማግኘት ትችላላችሁ ማለት ነው። So ላለማበላሸት እኔም የተወሰነ ነካ ነካ ላድርግና glow radius ኡን እንቀንሳለን። Glow brightness ምንለው brightness ኡን ትንሽ እንቀንሰዋለን። እንደ መጀመሪያ የሆነው glow saturation ኑን መጨመርም መቀነስም ትችላላችሁ። እናም እነዚህ setting ኦች ላይ just time ውሰዱና በጣም ተለማመዱበት። አንዱ ሲጨርስ አንዱ ሲጨምር አንዱ ምንድን ነው የሚሆነው የሚለውን ነገር በደንብ እንድትማሩ ያደርጋል። Yeah, ይሄኛው አንዱ way ነው glow add የምናደርግበት፣ ግን በደንብ advance ላይ በደንብ የምንማር ይሆናል። ስለ ማስክም አሁን ለምሳሌ እዚህ ጋር ስለ ማስክ ምናምን ነገር አለ። Pen tool የምንለው tool አለ። Like last time ያየናት ናት እቺ pen tool። ለምንድን ነው የምንጠቀመው? Most of the time ለ mask ነው። ብዙ purpose ቢኖረውም እኔ የምጠቀመው ግን ለማስክ ነው ማለት ነው most of the time። So እነሱን እንደገና በ advanced time ላይ የምናየው ይሆናል ማለት ነው። አሁን ላይ create ያደረግነው ይሄንን text ነው። You see, ይሄን just background ኡን ለማየት እንዲመቸን ብለን ያስገባነው፣ ግን ከወደዳችሁት ይሁን። ለማንኛውም ግን create ያደረግነው ይሄኛው ነው። Graphics layer እንላለን። እንደምታዩት ግራፊክስ ነው የሚለው። ይሄንን እንዴት ነው next time እንዳሁኑ ከዜሮ just text ነክተን የሆነ ነገር ጽፈን እንደገና effect control ላይ ያንን ይህንን አምጥተን እንደገና እንደ አዲስ control ከምናደርግ በጣም at least በእያንዳንዱ ስራ 10 ደቂቃ የምታተርፉበት process ነው። ይህንን እንደ preset ደግማችሁ ልትጠቀሙት የምትችሉት አይነት ፋይል ማለት ነው። ልክ እንደዛ አድርጋችሁ save ማድረግ ትችላላችሁ ማለት ነው። So ያንን እንዴት ነው የምታደርጉት? ቀጥታ ግራፊክስ የሚለው layer ወይም የምንፈልግበት save እንዲደረግ የምንፈልገው layer ላይ እንሄድና ግራፊክሳችን ነው። ከዛም right click ነክተን export as motion graphics template የሚል tab አለ። እሱን ስንነካው ይሄንን ራሱን layer እንደ motion graphics እንደ template save ያደርግልናል ማለት ነው። So next time መተን ከዜሮ ሳይሆን ይሄ already የተሰራውን template ተጠቅማችሁ እንደገና አዳዲስ ቪዲዮችን generate ማድረግ ትችላላችሁ ማለት ነው። Name የምናደርግበት ቦታ ላይ bold text ብዬ rename ላድርገው። ከዛ በኋላ destination local template folder፣ of course template folder ውስጥ ነው የሚገባው። ከዛ በኋላ bold text የምንለውን የ font ወይም የራሳችን የሆነ font style create አድርገናል። ከዛም እንደ preset ወይም እንደ MOGRT file save አድርገነዋል ማለት ነው። Next time መተን ስንጠቀም ራሱን drop በማድረግ እንደ አዲስ ሳይሆን ከዚሁ ጀምረን መጨረስ እንችላለን። ይሄም ደግሞ ምንድን ነው ያደርገው? የራሳችንን የስራ time ኣችን በጣም reduce ያደርግልናል ማለት ነው። Okay, so save አድርጎልናል። እሱን ደግሞ የቱ ጋር ነው ሄደን የምናየው? Essential graphics ጋር እንመጣለን። Browse እንላለን። ከዛ በኋላ እኛ ራሳችን save ያደረግንበት ስም አለ አይደል? Bold text ብለን so ይሄኛው ነው ማለት ነው። ከላይ በኩል ያለው እንደምናየው ያወርድልናል እና ይሄኛውን ሁሌ ማግኘት እንችላለን ማለት ነው። ምንም አይነት ፕሮጀክት እየሰራችሁ ሊሆን ይችላል። እነዚህ ከዚህ በፊት save የተደረጉ ናቸው። ምንም አይነት ፕሮጀክት እየሰራችሁ ነገር ግን text bold text ከፈለጋችሁ bold text የሚለው ላይ ትመጡና drop ታደርጉታላችሁ። ልክ drop እንዳደረጋችሁት ራሱ text ኡ ይመጣል ማለት ነው። እዚህ ጋር ሄዳችሁ እንደገና effect control ላይ የምትፈልጉት ምናልባት ከቪዲዮ ጋር እንዲመሳሰልላችሁ ከፈለጋችሁ blue ከሆነ just blue አድርጋችሁ save ማድረግ ነው። Okay ትሉታላችሁ። Save የሚደረገው እዚህ ጋር ያወረዳችሁት ነው እንጂ መጀመሪያ የሰራችሁት አይደለም ማለት ነው። መጀመሪያ የሰራችሁት አሁንም በቢጫ አለላችሁ ማለት ነው። Let's see, ቢጫ ነው። ይሄኛውንም እንደ አዲስ save አደርጋለሁ ካላችሁ right click ትነኩትና export as motion graphics template ነው የምትሉት። ኤክስፖርት ያደርግና ቀጥታ essential graphics ኣችሁ ውስጥ ወይም control የምታደርጉበት ውስጥ ይከትላችኋል ማለት ነው። እና ምናልባት ከተደራረበ እና ይሄኛው በጣም የምትፈልጉት አይነት font ከሆነ፣ ሁሌ የምትጠቀሙት አይነት text style ከሆነ just favorite ውስጥ በማስገባት፣ ምናልባት በጣም ብዙ አይነት ሰርታችሁ ሊሆን ይችላል። Just favorite ውስጥ በማስገባት በስሙ search ወይም bold text ወይ እንትና text ያደረጋችሁ search ከምታደርጉ favorite የምትለዋ አለች አይደል? Just star ምልክቷን ስትነኩ so star ውስጥ ያሉትን ወይም favorite ውስጥ ያሉትን ሁሉንም ያመጣላችኋል ማለት ነው። So በዚህ መልኩ የራሳችሁን የሆነ preset save ማድረግ ትችላላችሁ። እናም አሁን እኔ እንዳሳየኋችሁ ከ scratch ወስዳችሁ የራሳችሁን የሆነ text create አድርጋችሁ እንደገና የምትፈልጉትን አይነት effect ሰጥታችሁት glow ም ሊሆን ይችላል፣ አኒሜሽንም ሊሆን ይችላል፣ የምትፈልጉትን አይነት effect ሰታችሁት፣ እንደገና color ሰታችሁ፣ shadow ሰታችሁ፣ የምትፈልጉትን ነገር ካደረጋችሁ በኋላ፣ ይሄ የኔ brand ነው ካላችሁ በኋላ save ማድረግ ይኖርባችኋል። ሁሌ ከ scratch መስራት የለባችሁም። ሁሌ እንደ አዲስ መስራት የለባችሁም። አንዴ የሰራችሁትን ነገር save በማድረግ እንደገና ሁሌ መጠቀም ትችላላችሁ። ይህን በማድረጋችሁ ብቻ at least 10 ደቂቃ በ editing ኣችሁ journey ወይም edit በምታደርጉበት ስራ መቀነስ ትችላላችሁ ማለት ነው። So ምናልባት ስለ glow effect በደንብ more describe እንዲደረግላችሁ፣ እንደገና ሌላም አይነት effect ኦችን፣ ስለ አኒሜሽኖች፣ እነዚህን text ኦችን አንዴ animate ባደረግነው ሁሌ እንዴት መጠቀም እንችላለን የሚለውን concept ደግሞ surely advanced of editing ላይ ስትደርሱ ወይም advanced of editing ላይ ሰርቼ አሳያችኋለሁ ማለት ነው። ያንን የምሰራው ይሄ ቻናል ትንሽ grow ካደረገ በኋላ ለብዙ audience እንዲደርስ ተብሎ በጣም customize አድርጌ የምሰራው content ነው የሚሆነው advanced of editing። በዚህኛው part fundamental ኡን ጀምረን እንዴት እንደሚሰራ ካወቃችሁ በቀጣዩ ደግሞ ስለ keyframe በደንብ የምናይ ይሆናል ማለት ነው። እናም ይሄ part 4 ነው። So part 5 ላይ እንገናኝ። እዚህ ጋር እንደምታዩ 80 ምናምን percent of ተመልካቾቼ subscribe ሳያደርጉኝ ነው እያዩኝ ያሉት። Guys፣ አሁን literally በጣም grow የምናደርግበት time ነው አይደል? So አብረን ተያይዘን የምንሄድበት time ነው እና ቪዲዮውን ከወደዳችሁ፣ content ኡ ከወደዳችሁ subscribe አድርጉ። So በሌላ ቪዲዮ እስክንገናኝ guys ይመቻችሁ።